አሁን ላይ የሕክምና ወጪውን የሚያወጣውን ገንዘብ ሞገስ ቢያገባለትና ቢሰጠውም እንደማያሳክምና ወይም ደግሞ ለሕክምና እንዳይበቃ ከጀርባው እየተጸና ያለ ነገር አለ። ሌት ከዝና ጋር መክራ ያሴረችውና እንዲሁም ደግሞ ሌላ ተጠባባቂ አሞራ የሚቀበለውን ገንዘብ አይቶና ተመልክቶ በሌላ ዙሪያ ገብ እንዲገባውና እንዲቀበሉ ለማድረግ እየጣሩ ይገኛሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ እንዲሁም ለምታበረታቱና ሀሳባችሁን ለምገልጹልን ውድ ቤተሰቦቻችን ከልብ እናመሰግናለን። ሴራ ልጇ የምታሰቃየዋ ጨካኝ ሴት ማህሌት የምትባለዋ አረመኔዋ ሴት ዛሬ ላይ ደግሞ ሞገስ ብሩክ ልጁን እንዲያሳክምና እንዲሁም የሕክምና ወጪውን የሚበቃ ገንዘብ እንዲሰጠው ቢያደርግ እንኳ እንዲያታከም እያደረገች ያለችው አንደኛዋ ማህሌት ናት። ብሩክን በተደጋጋሚ ዋጋ እያስከፈለችው ያለችው ማህሌት ተብዬ መቼም ጠላት ከሩቅ አይመጣም እንደሚባለው ቢጤ ቲያሰሩበትና ቲያሰቃዩት የሚኖሩት የራሱ ካጠገብ የሚላቸው ማህሌትና ኤፍራታ ሞገስ ነበሩ። አሁን ላይ ግን ፈጣሪ ረድቶት ሞገስ ከዛ ከሴራውና ከተንኮል ወጥቶ normal ጓደኝነትና እንዲሁም ደግሞ የልጁን ሕክምና እንዲጠቃልልና ወጪ ገንዘብ እንዲሰጠው ችሏል። ደግሞ የሚቀሩት ማህሌት ግን መቼም መቼም ጥሩ ነገር ታስባለች ማለት አይቻልም። ሁልጊዜ የምታስበው የሰውን ሕይወት መቅጠፍና እንዲሁም አረመኔነት፣ ጨካኝነትን ማሳየት እንጂ አንድም ቀን እንኳ ጥሩ ነገርና ለሰው የሚበጅ ነገር ምንም ነገር አታሳይም። ይህ ማለት የአረመኔነትና የጨካኝነት ጥግ ነው። አሁን ላይ ደግሞ እንደ አዲስ ከዝና ጋር ገጥማ ሌላ ሴራና ተንኮል እንዲጠነስስና እንዲሁም ደግሞ ሌላ ተንኮል እንዲታበጅ እየተሰረበት ያለው ብሩክ ምንም የማያውቀው ሁልጊዜ በየዋህነትና በትዕግስትነቱ ዋጋ የሚከፍለው ብሩክ አሁንም ላይ የልጁን ሕክምና እንዲያጠናቅቅና እንዳይጨርስ ሊደረግ ከጀርባው እየተሰራ ነገር አለ። ማለት ሰላይ ተደርጎ ከብሩክ እና እንዲሁም ከሞገስ የሚቀባበሉትን ሆነ የሚያወሩትን ሌላ ጠቋሚ አድርገው እያዩት ይሆናል። ይህንንም ታዩት ደግሞ ነገ ተበተነገ ሌላ ችግርና መከራ ጸንሰው እንደሚያመጡ ምንም አንጠራጠርም። ማለት ማህሌት ማለት ተንኮሏ የማያልቅባት እንዲሁም የምታስበው ሁሉ ሰውን የሚጎዳ እንጂ የሚጠቅም አይደለም። ስለዚህ ነገ ደግሞ ጥሩ ነገር አስባ ትመጣለች ማለት ዘበት ነው። ማንም አያስበውም። እሷ ሁልጊዜ የምትፈልገው ከብሩክ ፍቅርና አብሮ መኖር ሳይሆን ቤትና ንብረቱን ጠቅላ በራሷ ስምና እንዲሁም ደግሞ በራሷ ኃላፊነት ወስዳ መኖር የምትፈልገው። የምሳሌ ሕክምና ተጠናቀቀ አልተጠናቀቀ ጉዳዩ አይደለም። ታከመች አልታከመች ስትፈልግም ትዴፋ ማለት ፍላጎት አላት እያለችም ነው። በዚህም ደግሞ ብሩክ ምንም ሊላት አልቻለም። የልጁን ሕክምና እስከሚያጠቃልልና እስከሚያበቃ ድረስ መናገር አይፈልግም። እርግጥ መናገርም አስፈላጊ አይደለም። ይህን ከተናገራት ሌላ ነገ ተነገ ወዲያ ሌላ ችግርና መከራ እንደምታመጣበት ስለሚያውቅ ደግሞ ባትናገር አሪፍ ነው። አሁን ላይ ሞገስ የሰራው ስራ በጣም አሪፍ ነው። ማለት ለራስ ሁሌና የሚሰጥና እንዲሁም እረፍት ያለው ድርጊት ነው ያደረገው። ለምን በስህተትም ሆነ ያለ ስህተትም አውቆም ሆነ ሳያውቅ አንድ ሰው ከሳስቶ ታጠፋና ካደረገው በኋላ ያንን ነገር ለማጥፋትና እንዲሁም ደግሞ ይቅርታ ለማስደረግ ወይም ደግሞ ከዛ ከሰው ጫና ሊፈጥር የቻለውና ሀሳብ ጭንቅንቅ የማመጣበትን ነገር ለማጥፋት በቻለው አቅም መታገልና መሄድ ያለበት ነገር ቢኖርም ሞገስ የተቻለውን ሄዷል። ያንንም ማህሌት የምትባለዋ ጨካኝ ሴት የእርቃን ቪዲዮ ይዛ በምታስፈራራበትና በምታስጨንቅበት ጊዜ እኔ እሷ ከምትናገርብኝ በግልጽ ብናገር ይሻለኛል ብሎ እራሱ ተናግሮ ጠብንም ብትርንም ሁሉንም ተጋፍጦ አልፎታል። አሁን ላይ ደግሞ ያንንም አልፎ ይቅርታ ተባብለው ለምሳሌ ሕክምና የሚበቃ ገንዘብ ተባብለው ሰጥቶታል። ይህም ብሩክም ደግሞ ልጁን ስላሳከመለት ደስ ብሎት ይቅርታውንም ተቀብሎታል። በእርግጥ ያደረገው ነገር ጥሩ ነው ሳይሆን ግን ተማሰብና ተመጨነቅ የቅንጭላት እረፍት ይሆናል። አንድ ሰው የራሱን ጥፋት አውቆ ለሰውም ሆነ ለባልተቤቱ ተናግሮ ይቅርታ ተጠየቀ፣ ባልተቤቱ እንዴት ተደረገበት ደስ ባይለው እንኳ ግን ጥፋት ላጠፋው ሰው ለህሊና እረፍት ይሰጣል። ለምን ይቅርታዬን ተቀብሎኛል አልተቀበለኝም የሚለው ሌላ ጥያቄ ነው። ቋል አውቆታል። እኔ እኮ እንዲህ እንዲያደርግ ያውቃል፣ ነግሬዋለሁ። ስለዚህ ቢሰማ ምንም አያደርገኝም የሚለው ሀሳብ ደግሞ ሲያስቡ በትልቅነት እረፍት አለው። በእርግጥ እረፍት የሌለው ነገር የለም። ስለዚህም ሞገስ ያደረገው ነገር በጣም ትክክል ነው። ባይነግረው ኑሮ ማህሌት ብትነግርና ብታሳየው ምንም ይቅርታና እንዲሁም ደግሞ ርህራሄ በማይኖርበት አይነት በብትርም ሆነ በሽጉጥም ሊገለውም ስለሚችል አሁን ላይ ግን ጠቃሚ ነገር የሆነውን ሞገስ አድርጓል። ማህሌትም ፍላጎቷና የምትፈልገው በራሷ ይህንን ቪዲዮ ሰዳ ስታበቃ አሳይተው ለምን እንዲያረግሽ ቢላት እንኳ አስገድዶ ደፍሮኝ ነው ለማለት አትመለስም። አረመኔና የአረመኔ ጥግ ናት። አስገድዶኝ ነው ታላይ ደግሞ ነገ ተነገ ወዲያ ምን ልታደርግ ነው? ቤቴን ትዘርፋለህ ወይም ደግሞ አንተ የጓደኝነቴን ጥግ አትወጣም ብሎ ብሩክ ሌላ ጠብ ይመጣል። ማህሌትም ሀሳቧ እንደዛ ነው። አስገድዶኝም ሆነ እንዲህ አድርጎኝ ብላ ጣጣ የምትፈጥረው በሌላ አይነት መልኩ ማድረግና ሌላ ችግርና መከራ ለመፍጠር የማትሄደው መንገድና የማትወጣው የማትወርደው የለም። ስለዚህ ሞገስ ለራሱ ተናግሮ ይቅርታ መጠየቁና ጥፋተኝነት እንዲተሰማው እንዲሁም እንዲተጸጸተ ተነገረውም ብሩክ ርህራሄ ለሰው ጭካኔ የለውም። ግን በጣም በርህራሄ በትዕግስትና እንዲሁም ደግሞ በታማኝነት የተሞላ ነው። ስለዚህ ያንን ጭካኔነቱን በይቅርታ ይታለፍለታል። ማህሌት ግን ይህን ሁሉ አታውቅም። እንደነገረውና ይቅርታ እንደተደራረጉ ገንዘቡንም ደግሞ ተዋውቀው እንደተቀባበሉ አታውቅም። ይህን ትሰማ ምን ትል ይሆን? አሁን ላይ ዝና የሚባለውም ሰውዬ ሊቀርባትና ሊያናግራት የቻለው የሞገስን እርቃን ቪዲዮ ስለያዘ በእሷ በኩል ሞገስን መጉዳት እችላለሁ ስላለ እንጂ እሷን ወዷት ወይም ደግሞ ከብሩክ ጋር ያላትን ግንኙነት ለማቋረጥ እሷን ለማገዝ አይደለም። ሁሉም ለራሱ ጥቅም ስለሆነ ዝናም የራሱን ሀሳብና የራሱን ችግር ለማራመድ እንጂ ለብሩክ ወይም ደግሞ ለማህሌት የመጣ አይደለም። ስለዚህ ዝና የሚባለውም ሰውዬ ከማህሌት የማይተናነስ ሸይጣን የተከናነባቸው እኔ እንዲያስማስበው ማህሌትና ዝና አንድ ላይ ቢኖሩ ሉላን ከመሀል ቢያስወጧት ምን አይነት ኑሮ ይኖሩ ይመስላችኋል? ለሁላችንም ጥያቄ ነው። አሁን ላይ ግን ዝና የሚባለው ሰውዬ ከማህሌት ጋር ገጥሞ ሌላ ችግርና መከራ ለማምጣት እየተጣጣረና እየታገለ ይገኛል። ይህንንም የሚያደርገው ደግሞ ከማህሌት ጋር በመሆን የሞገስን እርቃን ቪዲዮ ይዞ ሞገስን በማስፈራራት ነበር። አሁን ደግሞ በምን እንደሚቀየሱ አይታወቅም። ጠንቋይም ሆነ ሰላይም ተቀጠሩና ካዩት በኋላ አሁን ላይ ደግሞ ገንዘብ እንደተቀበለና ሞገስም እንደሰጠው አይተዋል። ይህንን ደግሞ በመዟሪያ ዙሮ ለመቀበልና ያንን ወጪ እንዳይጠፋ ለማድረግ ምን አይነት ዘዴ እንደሚጠቀሙ እናውቃለን። እኔ የሚመስለኝ እንደ ራሴ ሀሳብ ሞገስን አግተው ብሩክ የወሰደውን ገንዘብ ገቢ ማድረግ እንዲሁም ደግሞ ወይም ምሳሌን በድጋሚ ለማገት ካልተቻለም ደግሞ ከብሩክ ጋር የተቻለውን ዱላም ሆነ ትግል ለመግጠም ፍላጎት ያላቸው ይመስለኛል። አሊያማ አያደርጉትም፣ ሊችሉትም አይችሉም። አሁን ላይ ገንዘቡ እንዴት ተቀባበሉ የቀጠሩትና እንዲሁም ጠቋሚ ያደረጉት ሰውዬ እንዲነግራቸው ካደረጉ በኋላ አሁንም ምላሽ ተገናኝተው መማከራቸው ስለማይቀር ብሩክ ከፊቱ አሁን ላይ መንቃት አለበት። ብትሰማ ምን ታደርገኝ ይሆን ወይም ደግሞ ሞገስን ምን ልታደርገው ትችል ይሆን በማለት ብሩክ ማሰብ አለበት። የማያስበውና እንዲህም ብዙ ሀሳብ የማይሰጠው ብሩክ ነው። ሞገስ ግን የማህሌትና የኤፍራታን ተንኮልና ከዳተኝነት ስለሚያውቅ አብሯቸውም ሲሰራ ስለነበረ ጥንቅቅ አድርጎ ያውቃል። ይህን ገንዘብ እንደሰጠው ሲሰማ ምን አይነት ችግርና መከራ እንደሚደርስበት ያውቃል። ይህንንም ደግሞ ነገ ተነገ ወዲያ ምን እንደሚፈጠርበት ስለማያውቅ በራሱ ላይ ጥንቃቄና እንዲሁም ደግሞ ለራሱ ለሕይወቱ የሚያስፈራውን ነገር እንዳይደረግበት ጥንቃቄ ያደርጋል። ይህ ማለት ብሩን ይመልሳል ወይም ደግሞ አይመልስም ሳይሆን ማህሌት በስጦታ መልኩ እንኳ እንዲሰጡ አትፈልግም። ማህሌት የማትፈልገው ገንዘቡን ያ እንዳይሰጥና ምሳሌ ሕክምና እንዳትወስድ እንጂ የመኪናና የንብረቱ ወይም ደግሞ የብሩክና የሞገስ መታረቅ አንድ ላይ መሆን ጓደኛሞች መሆናቸውን ጠልታ አይደለም። አንደኛ የማትፈልገው ምንም ጥርጥርና ሀሳብ የሌለው የምሳሌ መዳን ብቻ ነው። ምሳሌ ዲና ወደ ጤንነቷ ተመልሳ ማየት እንዲሁም ደግሞ ከብሩክ ጋር ስትደባደብ ሀሳብ ጨዋታ ሲጫወቱ በቅናት ዲብን እንደምትል ስለምታውቅ በጥቅሉ የምሳሌን ህይወት መኖር አትፈልገውም። ስለዚህ አሁን ላይ ሞገስ በስጦታ መልኩ ሰጠኝ ቢላት እንኳ ደስተኛ መሆን አትችልም። መኪናና ቤቱን ትቶልናለን ቢላት አትፈልግም። አሁን ላይ የራሳቸውን ቤት ለቀው ሌላ የተሻለ ይሆናል ብለው ተከራይተው የሚኖሩበት ቤት ቢኖር እንኳ ከዚህ አልተመቸኝም ወደ ራሳችን ቤት እንመለስ እያለኝ ነጋ በነገር እንደምጨቀጭቀውና ሁልጊዜም መሄድ እንደምትፈልግ ትነግረዋለች። ብሩክ ደግሞ ሀሳቡና የሚፈልገው ሌላ ስለሆነ አሁን ላይ ሊሰማትና ቦታ ሊሰጣት አልቻለም። ላይ ሞገስ ከራሱ ላይ የሚያሳስበውን ነገር አስወግዷል። ከእንግዲህ ወዲያ ኤፍራታና ማህሌት ይጨነቁበት። ኤፍራታንም አንድ ቀን የነቃባለታ ሞገስ ሁለቴ በጥፊ ካቀመሳት በኋላ የሞገስንም ሆነ የብሩክን እጅ ትታይ ወደ ቦታዋ ትመለሳለች። ኤፍራታ በጣም ፈሪ ናት። በባለፈው የእርቃን ቪዲዮ ይዤብሻለሁ ባላት ጊዜ ሞገስ በጣም እንደምትጨነቅና እንደምትርበተበት አይተናታል። ስለዚህ አሁንም ደግሞ ብሩክ ይህንን ሴራና ተንኮሏን አውቆ ጩኸትም አይደለም ቁጣ ትንሽ ነገር ግልማጤ ቢደርስባት ከማህሌት አጠገብ አትገኝም። ማህሌት ግን ሞትም አይበግራትም። አፍጣ የመጣውን ሁሉ ለመጋፈጥ አሁን ላይ ሲመስለኝማ ሞትም እኮ ለአንድ ሰው ጀግንነት ነው የሚለውን ሀሳብ ተከትላ ይመስለኛል። የምትናገረውን ሁሉ አታውቅም። ስለዚህ እንደምታርግ ብታውቅ እንኳን እሷንም አንድ ቀን በጥይትም ሆነ እንደ ባለፈው እንደሳታት አሁን ላይ ደግሞ ይህን ሁሉ ካደረገና ዋጋ ከከፈለ በኋላ ሌላ ችግርና መከራው አመጣለሁ ብትል እርግጠኛ ነኝ ሞገስ እንደ ባለፈው አይምራትም። ስለዚህ አሁን ላይ ደግሞ መናገር ትፈራለች። ይህንን ነገር ሞገስ ደግሞ አሁን ላይ ይነግራታል። እኔ ያንቺ ጋር የሰራሁትንም ሆነ የእርቃን ቪዲዮ ያሸብኝን አሳይቼዋለሁ፣ ይቅርታ ጠይቀው ምሮኛል። ስለዚህ አሁን ላይ አንቺ የምታመጪውን ነገር አያለሁ ብሎ ታላት። ምንም ልታረግ አትችልም። ለዛም በቂ ሀሳብ መናገርና ማስረዳት አትችልም። ስለዚህ አሁን ላይ ማህሌት የራሷን አማራጭ ትፈልግ፣ ምንም አማራጭ የለውም። ሞገስም የተሻለውን ይግጠመው። ለሚመጣበትም ነገር የሚጋፈጥበት ነገር ለሁላቸውንም እንዲኖራቸው እንፈልጋለን። ምሳሌም ከዚህ ሁሉ ጭቅጭቅና አባቷንም ዋጋ ያስከፈለችበት ነገር ዲና ነገ ጧት ደግሞ በእነሱ ቦታ ደርሳ የምታኮራ ልጅ አድርጋት። ውድ ቤተሰቦች አብራችሁ ስለነበራችሁና አብራችሁ ስለቆያችሁ ከልብ አመሰግናለሁ። ግን ይህንን ቪዲዮ የምትረዱበት አይነትና ምክንያት አለው ብዬ እፈልጋለሁ። ሁላችንም በአባትና በእናት ስር ስናድግ ምን አይነት ዋጋ ወይም ደግሞ ምን አይነት ቦታ እንዳለን እኛ ነን የምናውቀው። በእናት እያደገ ወይም በአባት የሚያድግ ምን አይነት ስቃይና መከራ እንደሚደርስበት ይህ ቪዲዮ ለሁላችንም ማስረጃ ነው። ይህ ማለት እናት ጎላ አባት ሲኖር ደግሞ ምን አይነት እንደሚሆን፣ አባት ጎሎ እናት እያጋ ሲኮን ምን አይነት ዋጋ እንደሚከፈል እናውቃለን። ይህ ግን የሚያሳየው አባት ባይኖር እናትያ ከማደግ እናት ጋር አድጎ አባትያ ቢሆን ይሻላል የሚያስብልም አለ። ግን ሁለቱም ቢኖሩ አስፈላጊ ነው። አባት እናት አይደለም አጠገብ መኖራቸው ቢቆጡም ባይቆጡም ሁሉ ነገራቸው ግርማ ሞገስ ክብር ነው። እድሜ ለእናትና ለአባቶቻችን የወላጆቻችንን እድሜ ረዥም ጤናና እድሜ ይስጥልን። ስለዚህ ትልቅ እድሜና ጤና ይስጥልን። የምሬ ነው።
የአባትና የእናትን ዋጋ በትንሽ ነገር መገመት ራሱ አይቻልም እና ለሁላችንም ትልቅ ጤናና ከእድሜ ጋር ይስጥልን። ሁላችንም በያለንበት ፈጣሪ ጠብቀን። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።